ሰላም የተወደዳችሁ ወገኖቻችን፣ እንደምን አላችሁ? የእግዚአብሔር ሰላም ጸጋ ከሁላችን ጋር ይሁን። እግዚአብሔር አምላክ ረድቶን ዛሬ እንደገና ተገናኝተናል። ይህ ዘጸአት አንቀጸ ብርሃን የወንጌል አገልግሎት ዩቲዩብ ቻናል ነው። እንኳን ወደ ዩቲዩብ ቻናሉ በሰላም መጣችሁ። ዛሬ እንደገና የእግዚአብሔርን ቃል ይዤ ወደ እናንተ መጥቻለሁ። ዛሬም ይዤላችሁ የመጣሁት ትምህርት የእግዚአብሔር መንግስት የሚለውን ነው። ባለፉት 3 ሳምንታት ስለ እግዚአብሔር መንግስት በጣም እግዚአብሔር እየረዳን ብዙ ነገሮችን እየተማማረን ቆይተናል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ብዙዎቻችሁ በውስጥ መስመርም ደግሞ መልእክት እየላካችሁልን ነበረ። እግዚአብሔር ይባርካችሁ። ዛሬም ደግሞ ወደ እናንተ ይዤላችሁ የመጣሁት አራተኛውን ክፍል ነው። ዛሬ ይዤላችሁ የመጣሁት ትምህርት በእግዚአብሔር መንግስት ውስጥ፣ በእግዚአብሔር መንግስት ስንል የእግዚአብሔር መንግስት አስተዳደር፣ የእግዚአብሔር ሕይወት፣ የእግዚአብሔር የአኗኗር ስርዓት፣ በምድር በሕይወታችን ላይ ስርዓቱን የምንገልጥበትን፣ ማንነታችንን በዚህ የምንቃኝበትን የህይወት ስርዓትን ነው እየተማማርን ያለ ነው። ጌታ ስሙ ለዘላለም የተባረከ ይሁንልን። ዛሬ የምናየው በዚህ የእግዚአብሔር መንግስት ውስጥ ስለ ስነ ስርዓቱ ወይም ደግሞ ስለ ስነ ምግባሩ፣ የእግዚአብሔር መንግስት ውስጥ ምን አይነት ስነ ምግባር አለ፣ ምን አይነት ህይወት አለ፣ ምን አይነት አካሄድ አለ፣ ምን አይነት አረማመድ አለ ብለን ስንመለከት ጥቂት ነጥቦችን እናነሳለን። የእግዚአብሔር የመንግስቱ ስነ ምግባር አገባብና አወጣጥ አለው። የእግዚአብሔር መንግስት ስነ ስርዓት አለው። እንዲሁ ዝም ብለን የምንገባበት የምንወጣበት አይደለም። እንኳን የእግዚአብሔር መንግስት ቀርቶ የሰዎችም መንግስት የመንግስት ስርዓቶች የራሳቸው ህግ አላቸው፣ አካሄድ አላቸው፣ አሰራር አላቸው፣ ፖሊሲ አላቸው፣ አገባብና አወጣጥ አላቸው። የእግዚአብሔር መንግስትም ደግሞ ራሱን የቻለ አገባብና አወጣጥ አለው። የእግዚአብሔር መንግስት ምንድን ነው ከኛ የሚጠይቀው ወይም ደግሞ በእግዚአብሔር መንግስት ውስጥ ስንኖር እንዴት እንገባለን፣ እንዴት እንወጣለን፣ እንዴት እንመላለሳለን የሚለውን ነገር ስናነሳ በመጀመሪያው የምንኖረው በፍቅር ነው። ፍቅር መጽሐፍ ቅዱሳችን ሲናገር እግዚአብሔር ፍቅር ነው ይላል። እግዚአብሔር ምንድን ነው? ፍቅር ነው። ስለዚህ የእግዚአብሔር መንግስት መሰረቷ፣ የእግዚአብሔር መንግስት ውቅሯ ፍቅር ነው ማለት ነው። እግዚአብሔር ባለበት ነው የእግዚአብሔር መንግስት ያለችው። የእግዚአብሔር መንግስት ስንል ደግሞ የእግዚአብሔር ስርዓት፣ የእግዚአብሔር አካሄድ፣ የእግዚአብሔር አረማመድ፣ የእግዚአብሔር ህይወት እያለን ነው። የእግዚአብሔር ህይወት ደግሞ መሰረቱ ፍቅር ነው። ስለዚህ ፍቅር የእግዚአብሔር የመንግስቱ ስነ ምግባር ነው እንላለን ማለት ነው። ክብር ለእግዚአብሔር ይሁን። ፍቅር በህይወታችን የመጀመሪያው ነው ማለት ነው። የመጀመሪያው ነው። እግዚአብሔርን እናውቃለን ስንል ፍቅሩን ነው የምናውቀው። እግዚአብሔር እንዴት የእግዚአብሔር ልጆች እንዳደረገን እዩ፣ ፍቅሩንም እዩ ይላል ዮሐንስ። እግዚአብሔር እንዴት እንደወደደን ተመልከቱ፣ እግዚአብሔር እንዴት እንዳከበረን ተመልከቱ፣ እዩ ይላል ሐዋርያው ዮሐንስ። የፍቅር ሐዋርያ የሚባለው ስለ እግዚአብሔር ፍቅር ዘርዝሮ በጥልቀት የተናገረው ዮሐንስ ምን ብሎ ይናገራል? እግዚአብሔር እንዴት እንደወደደን፣ እንዴት የእግዚአብሔር ልጆች እንዳደረገን ተመልከቱ፣ እንዴት ያለ ፍቅር እንደሰጠን እዩ ይላል። ክብር ለእግዚአብሔር ይሁን። ማየት ይኖርብናል። ለምን? እኛ የገባንበት ህይወት የፍቅር ህይወት ነው። እኛ ያለንበት ህይወት የእግዚአብሔር የመንግስቱ መሰረት ያለበት ፍቅር ነውና በፍቅር የምንኖርበት ነው ማለት ነው። ጸጋ የሞላበት ደግሞ ምሕረትን የምንገልጥበት ነው፣ የምንምርበት ነው፣ የምንወድበት መንግስት ነው የእግዚአብሔር መንግስት። በማቴዎስ ወንጌል ምዕራፍ 5 ቁጥር 7 ላይ ይሄ የተራራው ስብከት ተብሎ የሚነገረው ወይም አንቀጸ ብፁዓን የተባለው፣ ብፁዓን ናቸው ብፁዓን ናቸው የሚለው ስለ ብፁዕነት የሚያወራው ክፍል ላይ ጌታችን ኢየሱስ ክርስቶስ ካነሳው አንዱ ብፁዕነት አንዱ ምንድን ነው? የሚምሩ ብፁዓን ናቸው ይማራሉና ይላል። መማር ዝም ብሎ የሚመጣ ነገር አይደለም። ከመውደድ የተነሳ የሚመጣ ነው። እግዚአብሔር አምላክ በምሕረቱ ባለጠጋ ነው ሲል እኛን ከመውደዱ ከታላቅ ፍቅሩ የተነሳ ይላል። እኛን ከመውደዱ ከታላቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን በሆን ጊዜ እንኳን ከክርስቶስ ጋር ሕይወትን ሰጠን ብሎ ይናገራል። አይታችኋል ወገኖቼ፣ ፍቅር ምን ያደርጋል ማለት ነው? ይምራል ማለት ነው።
የሚምር ህይወት ነው የእግዚአብሔር የመንግስቱ ህይወት። የፍቅር ህይወት ነው የመንግስቱ ህይወት። ስለዚህ መማርን ከተለማመዳችሁ እናንተ እላችኋለሁ በእግዚአብሔር መንግስት ውስጥ act እያደረጋችሁ ነው፣ እየኖራችሁ ነው፣ እየተመላለሳችሁ ነው። የሚምር ልብ እግዚአብሔር ካዘጋጀላችሁ፣ የሚወድ ልብ እግዚአብሔር ካዘጋጀላችሁ በእውነት እላችኋለሁ እናንተ በእግዚአብሔር መንግስት ውስጥ እየተመላለሳችሁ ነው ያላችሁት። በእግዚአብሔር መንግስት ውስጥ ህይወት እያገኛችሁ፣ እየተካፈላችሁ፣ እየኖራችሁ ነው ያላችሁት ማለት ነው። ለምን? የእግዚአብሔር መንግስት የፍቅር መንግስት ነው። በማቴዎስ ወንጌል ቅድም እንዳልኳችሁ ማቴዎስ ወንጌል ምዕራፍ 5 ላይ ደግሞ እንደገና በማቴዎስ ወንጌል ምዕራፍ 22 ቁጥር 37 ላይ ጌታችን ኢየሱስ ክርስቶስ እንዲህ ብሎ ይናገራል ለአንድ መምህር፣ ለአይሁድ መምህር እንዴት የዘላለም ሕይወትን ማግኘት አለብኝ ብሎ ጥያቄ ለሆነበት ሰው፣ ደግሞም እንዴት ሕግን መፈጸም እንዳለበት ለሚፈልግ ሰው ኢየሱስ ክርስቶስ ሲናገር እንዲህ ብሎ ይናገረዋል። ክፍሉን ብቻ አነብላችኋለሁ። ጌታ አምላክህን ይላል በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ውደድ። ታላቁና ፊተኛይቱ ትእዛዝ ይህች ናት፣ ሁለተኛይቱም ይህችን ትመስላለች ብሎ ይናገራል። እንደገና እርሷም ባልንጀራህን እንደ ራስህ አድርገህ ውደድ የምትል ናት። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ ይህንን ነው የገለጠው። ታውቃላችሁ፣ በአዲስ ኪዳን ያለው ሕግ አንድ ነው፣ እሱም ፍቅር ነው። በብሉይ ኪዳን የነበረው ሕግ ምንድን ነው? 10 ሕግጋቶች አሉ። ደግሞም የተዘረዘሩ በሙሴም በኩል የተሰጡ ወደ 512 የሚሆኑ፣ አንዳንድ ሰዎችም 600 ይሏቸዋል። እነዚህ ሕግጋቶች በጣም ሰዎች እንዲፈጽሟቸውና ከእግዚአብሔር ጋር ህብረት እንዲያደርጉ የሚገደዱባቸው ሕግጋቶች ናቸው። ዛሬ ግን በአዲስ ኪዳን ውስጥ እነዚህ ሕግ ሁሉ ተጠቅልለው በሁለት ጸንተዋል። እሱም ፍቅረ እግዚአብሔርና ፍቅረ ቢጽ ነው። እግዚአብሔር መውደድና ባልንጀራን መውደድ ነው። እግዚአብሔርን መውደድና ወንድምን መውደድ ነው። ስለዚህ በእግዚአብሔር መንግስት ውስጥ እኖራለሁ፣ በእግዚአብሔር መንግስት ውስጥ አለሁ የሚል ሰው ፍቅርን በህይወቱ ላይ by default የሚገልጠው ነው ማለት ነው፣ የሚያሳየው ነው ማለት ነው። አንደኛው እግዚአብሔርን እወዳለሁ ሲል ወንድሙን በመውደድ ነው በስራ የሚገልጠው። እግዚአብሔርን እወዳለሁ በቃል አይደለም፣ በተግባር የሚገለጥ ነው። ያ በተግባር የሚገለጠው ደግሞ የሆነ በእግዚአብሔር ፊት እያስመሰልን የምንንቀሳቀስበትን ድራማዊ ህይወት ሳይሆን፣ ታይታዊ ህይወት ሳይሆን፣ ወይም ደግሞ ቲያትረኛ ወይም ግብዛዊ ህይወት ሳይሆን ያንን አይደለም፣ ወንድምን ፍጹም በመውደድ የሚገለጥ እንደሆነ ጌታችን ኢየሱስ ክርስቶስ በኃይል ይናገራል። ይቺ ትእዛዝ ናት ይላል። ፊተኛይቱ ትእዛዝ እግዚአብሔር አምላክህን ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ውደድ ይላል። ስለዚህ አንተ ሌላ ነገር ልትወድበት የሚያስችል አቅም የለህም። ኃይልህ በሱ ከተያዘ፣ ሐሳብህ በሱ ከተያዘ፣ ነፍስህ በሱ ከተያዘ፣ አምላክህን በፍጹም ልብ ከወደድክ ሌላ ልትወድ የምትችለው ነገር የለም እግዚአብሔርን አስበልጠህ። ሌላው ደግሞ መውደድ ያለብህ ባልንጀራህን እንደ ራስህ አድርገህ ውደድ የምትል ናት ብሎ ይናገራል። ስለዚህ የእግዚአብሔር መንግስት ስርዓቷና አገባብ አወጣጧ ምልልሷ ምንድን ነው ብለን ስናይ ፍቅር ነው። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ፍቅር ነው። የእግዚአብሔር የመንግስቱ አሰራርና አካሄድ የሚገለጠው በፍቅር ነው ማለት ነው። እግዚአብሔርን መውደድ፣ ለእግዚአብሔር ሕይወትን መስጠት፣ ማንነትን መስጠት። ዛሬ በተለያየ እስራት ውስጥ ያላችሁ፣ ከእግዚአብሔር በልጦባችሁ ብዙ የምትወዱት ነገር ካለ ዛሬ ይሄ ጣዖት ነውና ከእናንተ ላይ እንዲነቀል እኔ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር አምላክ ከሕይወታችን ላይ እንዲነቅለው ጣዖት የሆነብንን፣ እግዚአብሔርን መውደድ ሲገባን ነገር ግን ገንዘብን የወደድን፣ እግዚአብሔርን መውደድ ሲገባን ነገር ግን ስልጣንን የወደድን፣ ነገር ግን ዝናን የወደድን፣ ልዩ ልዩ ለእኛ ጥቅም ይሰጡናል ብለን የምናስባቸውን ግለሰቦችም የሆኑ ነገሮችን ምንወድበትን ልብ እግዚአብሔር ከኛ ላይ አንስቶ እርሱን ብቻ በፍጹም ልባችን፣ በፍጹም ሐሳባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን የምንወድበትን ጸጋ እግዚአብሔር ያብዛልን። እግዚአብሔር ያብዛልን። ለምን? መኖር ለእርሱ ነው። ሕይወት በእርሱ ነው። ሕይወት ለእርሱ ነው። እግዚአብሔር አምላክ ይሄንን ነው የሚፈልገው። በተለያየ ሱስ የተያዛችሁ፣ ሱስ ጣዖት የሆነባችሁ፣ ደግሞ ስካር ጣዖት የሆነባችሁ፣ በልዩ ልዩ እስራት ውስጥ የተያዛችሁ፣ የዚህ ዓለም ስራና አሰራር ክፋትና ልዩ ልዩ አካሄዶች ጣዖት የሆነባችሁ ሰዎች ዛሬ በእግዚአብሔር ፍቅር ወደ እግዚአብሔር መንግስት እንድትፈልሱ በኢየሱስ ክርስቶስ ስም እጠይቃችኋለሁ። ለምን? የእግዚአብሔር መንግስት የምትወደው ፍቅር ነው። የእግዚአብሔር መንግስት አገባቧና አወጣጧ ፍቅር ነው። ያም ደግሞ እግዚአብሔርን በመውደድ የሚገለጥ ነው። እግዚአብሔርን እወዳለው እያለ ነገር ግን ወንድሙን የሚጠላ እሱ ይላል ዮሐንስ ሲናገር፣ የፍቅር መምህር ዮሐንስ ከጌታ ከኢየሱስ ክርስቶስ ጋር የበላ የጠጣ የዋለ ከደረቱ የዋለ ዮሐንስ ሲናገር ወንድሙን የሚጠላ እሱ ነፍሰ ገዳይ ነው ይላል። ጌታችን አምላካችን እግዚአብሔር ደግሞ ገና በዘዳግም ላይ እንደተናገረው ባልንጀራህን እንደ ራስህ አድርገህ ውደድ የምትል ይቺ ታላቂቱና ፊተኛይቱ ትእዛዝ ናት ብሎ ይናገራል። ስለዚህ ፍቅር የእግዚአብሔር መንግስቱ character መገለጫ ነው፣ የባህሪው መገለጫ ነው። እግዚአብሔርን መውደድ at the same time ደግሞ ወንድምን መውደድ፣ ባልንጀራን መውደድ፣ እንደ ራስ አድርጎ መውደድ ማለት ነው። ሁለተኛው ደግሞ የእግዚአብሔር መንግስቱ ባህሪ ወይም ደግሞ በመንግስቱ ውስጥ ስንኖር ሊኖረን የሚገባው ስነ ምግባር ሁለተኛው አገልጋይነት ነው። አገልጋይነት ነው። አገልጋይነት የእግዚአብሔር የመንግስቱ ስነ ምግባር ነው። ለምን? እግዚአብሔር ልጁን ወደዚህ ዓለም ሲልክ እንድናገለግለው ሳይሆን ይላል ጌታችን ኢየሱስ ክርስቶስ ሲናገር፣ እንድታገለግሉኝ ሳይሆን እንዳገለግል መጥቻለሁ ብሎ ይናገራል። ስለዚህ የእግዚአብሔር መንግስት ሌላኛው መገለጫ አገልጋይነት ነው። በእግዚአብሔር መንግስት ውስጥ ነኝ ካልን በእግዚአብሔር መንግስት፣ በእግዚአብሔር አሰራር፣ በእግዚአብሔር ስርዓት፣ በእግዚአብሔር አገዛዝ፣ በእግዚአብሔር realm፣ በእግዚአብሔር ግዛት ውስጥ ክልል ውስጥ ነኝ የሚል ሰው አገልጋይነት ተፈጥሯዊ ማንነቱ ነው ማለት ነው፣ ወይም መንፈሳዊ ማንነቱ ነው ማለት ነው። ማገልገል ማለት ምን ማለት ነው? እኛ ልንጠቀም የምንችለውን ነገር ለጥቅማችን ብለን የምንሰራው ሳይሆን ምንም ላናገኝ እንኳን ብንችል ያንን consider ባላደረገ መልኩ የራሳችንን አስተዋጽኦ ማበርከት ማለት ነው። የራሳችንን ፈቃደኝነት የምናሳይበት አገልጋይነት ማለት ነው። ጥቅምን ትኩረት አድርጎ ሳይሆን፣ ክብርን ተስፋ አድርጎ ሳይሆን፣ መወደድን ተስፋ አድርጎ ሳይሆን፣ የተሻለ ጥቅማ ጥቅሞችን አገኛለሁ ብሎ ተስፋ አድርጎ ሳይሆን፣ ያለምንም ቅድመ ሁኔታ ከማንነታችን ተነስተን የምናገለግለው እንቅስቃሴ የአገልግሎት ይባላል። ለሰዎች የምንጠቅምበት፣ ለእግዚአብሔር የምንጠቅምበት፣ ለእግዚአብሔር መንግስት የምንጠቅምበት የአገልግሎት ይባላል። ይህ አገልጋይነት ደግሞ የትህትና መገለጫም ጭምር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 20 ቁጥር 25 ላይ እንደተናገረው እንዲህ ይላል። ኢየሱስ ግን ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች እንዲገዟቸው ታላላቆቹም በላያቸው ላይ እንዲሰለጥኑ ታውቃላችሁ፣ ይሰለጥኑባቸዋል። ከዚያስ ቁጥር 26 በእናንተስ እንዲህ አይደለም። ይህ መንግስት ነው። ይህ አዲስ ስርዓት ነው። ይህ አዲስ መንግስት ነው። ይህ አዲስ አካሄድ ነው። ይህ አዲስ ሰማያዊ አሰራር ነውና በእናንተ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን ይላል። ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን ይላል። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር ይህንን ነው በእኛ መካከል ሊገልጥ የወደደው። በልጁ መንግስቱን መሰረተ ስንል ይሄ ነው ትምህርቱ፣ ይሄ ነው አገባብ አወጣጡ። ስለዚህ ጌታችን ኢየሱስ ክርስቶስ ማንም ታላቅ ሊሆን የሚፈልግ ቢኖር አለ ታናሽ ይሁን አለ። ለምን? ለትሑታን እግዚአብሔር ጸጋን ይሰጣል፣ ትዕቢተኞችን ደግሞ ይቃወማልና። ስለዚህ አገልጋይነት ማንነት ነው። አገልጋይነት የእግዚአብሔር ልጅነት ነው። ኢየሱስ ክርስቶስ እንደ እግዚአብሔር ልጅ ምንድን ነው ያደረገው? ከእግዚአብሔር ዘንድ መጥቶ ሰዎችን አገለገለ። የደቀ መዛሙርቶቹን እግር አጠበ። እኔ እንዲህ አድርጌ ከሆነ እናንተም ደግሞ እንዲህ አድርጉ ይላል። ለታናናሾቹ ለታላላቆቹ አይደለም እንደዛ ያደረገው ጌታችን ኢየሱስ ክርስቶስ ስሙ ለዘላለም ይባረክ። ከሱ የሚልቅ ማንም የለም። ነገር ግን ለታናናሾቹ ለደቀ መዛሙርቶቹ ትህትናውን፣ ፍቅሩን፣ ስለ እነሱ ያለውን አገልጋይነት አሳያቸው፣ አሳያቸው። ስለዚህ ትህትና የሚገለጥ ነው፣ አገልጋይነትም ጭምር ነው ማለት ነው። ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ አገልጋይ ይሁን፣ የእናንተ ባሪያ ይሁን፣ የእናንተ ኤቤድ ይሁን ይላል። ኤቤድ ማለት አገልጋይ ማለት ነው፣ ባሪያ ማለት ነው። ስለዚህ የእግዚአብሔር መንግስት ባህሪ ወይም ደግሞ ስነ ምግባሩ ምንድን ነው ብለን ስንናገር ምንድን ነው የሚለው? አገልጋይነት ነው ማለት ነው። ስለዚህ አገልጋዮች ሁኑ። በእግዚአብሔር መንግስት ውስጥ አገልጋዮች ሁኑ። በተሰማራችሁበት ቦታ ሁሉ አገልጋዮች ሁኑ። እግዚአብሔር ይሄንን ቅን ልብ ይወደዋል። ትሁቱን ልብ፣ እግዚአብሔር በፊቱ የሚቀጣጠለውን ያንን የራሱን የሚያዋርደውን ሰው ይወደዋል ይላል። ስለዚህ እግዚአብሔር አምላክ ትሁታንን ይወዳል፣ አገልጋዮችን ይወዳል። በአገልጋይነት ልብ በእግዚአብሔር መንግስት ውስጥ ልንኖር ይገባል። ለምን? የመንግስቱ ስነ ምግባር ስለሆነ ይጠይቃል። ይሄንን በተለያየ ሙያ ላይ ያላችሁ ይህን screen የምትከታተሉ ሰዎች በእግዚአብሔር መንግስት ውስጥ መሆን ከፈለጋችሁ፣ በእግዚአብሔር መንግስትም ደግሞ የእግዚአብሔር መንግስትም ደግሞ ህይወት በእናንተ እንዲገለጥ ከፈለጋችሁ አገልጋይነት በህይወታችሁ ላይ ይኑር። ከላይ እስከ ታች፣ ከሊቅ እስከ ደቂቅ፣ ታናሽ ይሁን ታላቅ አገልጋይነትን በህይወታችን ላይ ልንተገብረው ይገባል። ለምን? እግዚአብሔር እንዲህ ያሉትን ይወዳልና። ክብር ለአምላካችን ለእግዚአብሔር ይሁን። ይህ የእግዚአብሔር መልእክት ነው። ይህ የመንግስቱ ስራ ነው። ስለዚህ በእግዚአብሔር መንግስት ውስጥ ስነ ምግባሩን ህይወቱን ልናሳይ ይገባል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላክ አስተምሮናል። እግዚአብሔር አምላክ መክሮናል። እግዚአብሔር አምላክ መንገድ ሰጥቶናል። ስለዚህ ሁላችንም ይህንን ህይወት ልንኖርና ልንካፈል፣ ልንገልጠውና ልናረጋግጠው በህይወታችን ያስፈልጋል ማለት ነው። የፍቅር ሰዎች እንሁን። ሌላው ደግሞ አገልጋዮች እንሁን፣ የምንምር ሰዎች እንሁን። እግዚአብሔር ያንን በመንግስቱ ህይወት ይፈልገዋል። ወገኖቼ፣ እስካሁን ሰዓት ድረስ ስለተከታተላችሁ፣ ደግሞ ይህን መልእክት በጽሞና ስለሰማችሁ እግዚአብሔር አምላክ ይባርካችሁ። የሰማችሁ የተጠቀማችሁ ሰዎች share እያደረጋችሁ ለሌሎች ጓደኞቻችሁ፣ ደግሞ የዩቲዩቡን ቻናል ደግሞ subscribe እያደረጋችሁ በኢየሱስ ክርስቶስ ስም አብራችሁ እንድታገለግሉ በትህትና ጠይቃችኋለሁኝ። እግዚአብሔር አምላክ ደግሞ የሳምንት ሰዎች ይበለን። ሰላም ከሁላችን ጋር ይሁን። አሜን።